ሀሳብ ያለው ዘመን ባህር ዘመን ቁጥር ያለው ዘመን ማለት ነው። ባህር ሲል ወዳለው ያለው ዓለም መስመር ሰፈራ ለባህር ይላል። ሀሳበ ቁጥር ሲል ነው። የታዘቦሙ ወርቆሙ ወብሮሙ አልቦቱ ሀሳብ ብፁዓን ለተርግሎሙ ኃጢአቶሙ ወለያሰበሎሙ ኩሎ ጌጋዮሙ መዝሙር 31። ይህንን ሁሉም ሊማረው ይገባል። ዘመናውያን በሆነ ጊዜ በዓላትን አውጥቶ አጽዋማትን በዓላትን አውጥቶ ለማክበር ይቻል ዘንድ ይህን ያልተማረ ካህን በደረቀ ወንዝ ይመስላል። ካህን ዘይተምር ሐሳበ ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ እንዲል ይህንን ያልተማሩ ሁሉ ዘመናውያን በሆነ ጊዜ አጽዋማትን አውጥቶ ማዋል አይቻልምና። ይህንን ማን ተናግሮታል ቢሉ ዲሜጥሮስ ደርሶታል። ዲሜጥሮስ ማለት መስታወት ማለት ነው። መስታወት በፊት ላይ ያለውን ጉድፍ የረቀቀውን አጉልቶ የራቀውን አቅርቦ እንደሚያሳይ ሁሉ ዲሜጥሮስም የረቀቁ አጽዋማትን ያለ ጊዜያቸው የሚውሉ በዓላትን አቅርቦ አጉልቶ አምልቶ አስፍቶ ተናግሯልና። ዲሜጥሮስ ማለት መስታወት ማለት ነው። ዲሜጥሮስ እርፍ አርቆ ድኮ ታጥቆ የሚኖር ነዋሪ ነበረ። ዘመናውያን በሆነ ጊዜ ያጎቱ ልጅ ወላጆቻቸው ወላጆቿ ሙተው እሷን ለሱ እሷን ለሷ አጋብተዋቸው ነበረ። ስርዓተ መርዓዊ ወመርዓት ያድረሱ ብለው ጥለዋቸው ቢወጡ ንግሥት አንተ ተዘምዶውን ብትንቀው ወይስ እኔን ብትንቀኝ ነው አለችው አስካለወይን። እሱም ተዘምዶውን አንቺን ንቄ አይደለም፣ ነገር ግን ሕንጻ ሥጋ ከሚፈርስ ሕንጻ ሃይማኖት ከሚፈርስ ሕንጻ ሥጋ ይፍረስ ብለው አንቺን ለእኔ እኔን ለአንቺ ሰጥተውናልና እንግዲያውስ በዚሁ በአንድ ላይ አንቺንም ለሌላ እኔንም ለሌላ እንዳይድሩን በክብር አንኖርም እንኖር አላት። እሷም እሱም እሺ ብለው ተስማምተው በአንድ ላይ ይኖሩ ነበረ። ለ46 ዓመት አንድ ላይ ሲኖሩ የእግዚአብሔር መልአክ እየወረደ አንድ ክንፉን ለሱ አንድ ክንፏን ለሱ አልብሷቸው በጸጋ ነዋሪዎች ናቸውና ሲያድሩ አድሮ በመስኮት ሲወጣ ያዩት ነበረ። አንድ ቀን በዛች ሀገር የነበረ የሃይማኖት መሪ ኡሊዮስ የተባለ 16ኛ ደከመ። እኔም ደክሜያለሁ፣ ከዚህ በኋላ እናንተ ናዞ የሚያስተምራችሁ መምህር የሚሾምላችሁ ፈልጉ አላቸው። እኛማ እንዴት እናውቃለን አባታችን፣ አንተ ጸልየህ ወደ እግዚአብሔር ጠይቀህ ሾምልን እንጂ አሉት። እናንተም ጾሙ፣ እኔም እጾማለሁ፣ እናንተም ሱባኤ ያዙ፣ እኔም ሱባኤ እገባለሁ ብሏቸው ሱባኤ ገቡ። በዚህ ወቅት ዲሜጥሮስ በወይን ቦታው ሲሄድ ያለ ጊዜዋ አብባ አፍርታ ያማረች ሶስት ዘለላ ወይን አግኝቶ ወደ ቤቱ ሄደ። ዞሮ ለአስካለ ወይን ቢያሳያት ይህንማ እኛ እንመገበው ዘንድ አይገባም፣ ይህንስ ውሰድና ለአባታችን ስጠው፣ አቡነ ዘበሰማያት ጸሎት ተቀብለህበት ና አለችው። እሱም ያለ ጊዜው ያፈራችውን ወይን ይዞ ወደ ሊቀ ጳጳሱ ሄደ። ሊቀ ጳጳሱም በሕልም ከአንተ ቀጥሎ የሚነግሰው የሚሾመው ሊቀ ጳጳስ ያለ ጊዜዋ ያፈራች ወይን ዘለላ ይዞልህ ይመጣል፣ እሱ ነው ካንተ ቀጥሎ የሚነግሰው አለው። መንፈስ ቅዱስ ባወቀ በተረዳ የቅዱስ ዲሜጥሮስ የወይን ዘለላውን ይዞ ወደ ጳጳሱ ሄደ። ጳጳሱም ከእኔ ቀጥሎ የሚነግስላችሁ ይህ ነው አሉት። ወዲያውም ኡልያኖስ 16ኛ አረፈ። በዚህ ጊዜ መንፈሳዊ መንበር ያለ መንፈሳዊ አባት አያድርምና ተሾሙልን አሉት። ግድ አሉት። እሱም እኔ ባለትዳር እንዴት አድርጌ በቅዱሱ በንጹሕ ወንበር እቀመጣለሁ አላቸው። አባታችን ነግሮናልና ተሾምልን ብለው ግድ አሉት። እንግዲያውስ ብሎ አባታችን ምን እያለ ያስተምራችሁ ነበረ አላቸው። በዚህ ወቅት እሱ ሐዲሳትን ብሉያትን አያውቅም አልተማረም ነበርና አባታችንማ አንቀጸ ብፁዓንን አንቀጸ አባግዕን ተርጉሞ ያስተምረን ነበረ ይነግረን ነበር አሉት። በዚህም ጊዜ መንፈስ ቅዱስ በዕለቱ ተገልጦ ሐዲሳትን ብሉያትን ለዲሜጥሮስ ተገልጦለታል። እሱም ወዲያውኑ ሐዲሳትን ብሉያትን ለሕዝቡ አስተምሮ ባርኳቸዋል። በዚህ ጊዜ ከብቃቱ የተነሳ በኃጢአት በድፍረት ለመቁረብ የሚመጡትን አንተ ቆይ አንተ ቁረብ እያለ በሚያስተምርበት ወቅት ሐሜት ጀመሩ። ይህ ባለትዳር በቅዱሱ ወንበር ተቀምጦ አንተ ቁረብ አንተ አትቁረብ እንዴትስ ይለናል ብለው አሙት። በሐሜቱ የሚጎዱ ቢሆን የእግዚአብሔር መልአክ ተገልጦ ራስህን ግለጥ፣ ራስን ግለጥ አላቸው አለው ለዲሜጥሮስ። ዲሜጥሮስም እንጨት ሰብስባችሁ አምጡ አላቸው። እንጨት አሰብስቦ አስመጥቶ ደመራ አስደምሮ በዛ በደመራው ላይ እሳት አድርጎ አስካለ ወይን ከመቋም አንስት አስጠርቶ ስፍሒ አስፍኪ ኦ አስካለ ወይን አላት። አስካለ ወይን ቀርባ ልብሷን ዘረጋች። በልብሷ የነደደውን ደመራ እየዞረ እያጠነ መጨረሻው ፍሙን አንስቶ በልብሷ ላይ ቢያስቀምጠው ከልብሷ እዛ አንዲት ስንኳን አልተበላም። ይህ ምንድን ነው? ይህ ምንድን ነው እያሉ በጣም ይጨነቁ ነበር። እኔ ይህን እከብርበት፣ እሾምበት፣ እበላበት፣ ጠጣበት ብዬ አይደለም፣ እናንተ በሐሜት የምትጎዱ ቢሆኑ እንጂ ስርዓተ መርዓት ወመርዓዊ ተደርሶልን አብረን ብንኖር እኔ በግብር እሷም በግብር እኔም ሆነ እሷ አንተዋወቅም አላቸው። በዚህ ጊዜ በድለናል ይቅር በለን አሉት። እርሱም በዚህ ጊዜ ይፍታሕ ይስረይ ይኅድግ ያንጽሕ እግዚእነ ኢየሱስ ክርስቶስ ብሎ አስተስርዮላቸዋል። ንስሐ ኑዛዜ በዚህ ጊዜ ተጀምሯል። ከዚህ በኋላ አጽዋማትን በዓላትን በየጊዜያቱ በየሰዓቱ የሚወጡ ቢሆን ዲሜጥሮስ አጽዋማትን በዓላትን ትንሣኤ ከእሁድ እንዳይወጣ፣ ዕርገት ከሐሙስ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ እንዳይወጣ፣ ስቅለት ከዓርብ እንዳይወጣ፣ ጾመ ድኅነት ከረቡዕ እንዳይወጣ በወደድኩ እያለ ሲመኝ የእግዚአብሔር መልአክ ተገልጦ ሐሳብ በምኞት አይሳካምና ሱባኤ ገብተህ እየው አለው። እሱም ሱባኤ ገባ። ሱባኤውንም የሌሊቱን 23 የቀኑን 7 አድርጎ ገባው። ምን የሌሊቱን አበዛው የቀኑን አሳነሰው ቢሉ ቀን ቀን የተቀማ ሲያስመልስ፣ የተበደለ ሲያስክስ፣ ሲያስታርቅ ይውልበታል። ሌሊት ሌሊት ግን አይሰራበትምና የቀኑን አብዝቶ የቀኑን አሳንሶ የሌሊቱን አበዛው። 23ን ቢገጥሙ 61 ይሆናል። 61 በ5 30 ቢያካፍሉት 11 ይቀናል። ይህንን አበቅቴ በለው ብሎታል። ሰባትንም ቢገጥሙት 49 ይሆናል። 49 በ30 ቢገጥሙት 19 ይሆናል። ይህንንም ጥንተ አበቅቴ በለው ብሎታል። እግዚአብሔር ከፈጠረው ፍጥረት እግዚአብሔር ክብሩ በባሕርዩ እንደቀረ አውቆ ስሙን ለመቀደስ ክብሩን ለመውረስ ፍጥረትን ፈጠረ። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። ሌሎችን ፍጥረታት ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። እግዚአብሔር የፈጠረው ፍጥረት ሁሉ ቢቆጥሩት ተቆጥሮ ሊያልቅ አይችልም። ነገር ግን በየወገን በየወገኑ እግዚአብሔር ወንድና ሴት አድርጎ 22 ፍጥረታትን ፈጠረ። ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ 7517 ነው። ይህንንም በአዕዋዳት አውዶታል። አዕዋዳቱም አውደ ዕለት፣ አውደ ወርህ፣ አውደ ፀሐይ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው። በእነኝህም አውዶ አጽዋማትን አውጥተዋል። 7517 ሲካፈል ለአራት 118፣ 79 ደርሷቸው ቀሪ አንድ ይሆናል። ይህን መጠነ ራብዒት በለው ብሎታል። ዘመኑ ዘመን አንድ በሚሆን ጊዜ ዘመነ ማቴዎስ፣ ሁለት በሚሆን ጊዜ ዘመነ ማርቆስ፣ ሶስት በሚሆንበት ጊዜ ዘመነ ማቴዎስ እንደዋለ ዘመነ ሉቃስ፣ ሶስት በሚሆንበት ጊዜ ዘመነ ሉቃስ፣ አራት በሚሆንበት ጊዜ ዘመነ ዮሐንስ እንደዋለ ወንጌላውያኑ በዚህ ይታወቃሉ። መስከረም አንድ ቀን የሚውልበትን ቀን ለማወቅ ዓመተ ዓለምን ከመጠነ ራብዒት ጋር ቢያባዙ 9396 ይሆናል። ይህንን ለሰባት ቢያካፍሉት 1342 ደርሶ ቀሪው ሁለት ይሆናል። ቀሪው ሁለት ከሆነ ረቡዕ ይውላል ማለት ነው። መስከረም 2 ረቡዕ ስለሆነ የዚህ ዓመት ቅዱስ ዮሐንስ ረቡዕ መሆኑ ይታወቃል። ቀጥሎ ያለውን አበቅቴ እናያለን። 5517ን ለ19 ቅድም ያየነው አበቅቴ ጥንተ አበቅቴ 19 ለእሱ ቢያካፍሉ 7517 ለ19 ቢያካፍሉት 3 195 ደርሶ ቀሪ 12 ይሆናል። ቀሪውን አንዱን በባሕረ ሐሳብ አቆጣጠር ልማድ አይተታደ ለዘመን አንድ ተው በሚለው መደብ መሰረት አንድ ሲቀር 11 ይሆናል። ወንበር 11 ይሆናል ማለት ነው። አበቅቴ መጥቅን አበቅቴና መጥቅን በማባዛት አበቅቴ 30 ይሆናል። ይህንን በ11 11 በ11 አባዝቶ በ30 ቢገድፉት 121 ይሆናል። 121ን ለ30 ቢያካፍሉት 4 4 ደርሶ ቀሪ 1 ይሆናል። የዚህ ዓመት አበቅቴ 1 ነው። ቀጥሎ የምናገኘው መጥቅን ነው። መጥቅ መደብን ቢያባዙት በጥንተ መጥቅ በ30 ቢያካፍሉት 11 እንዲሁም በ19 ቢያባዙት ለ30 ቢያካፍሉት 209 209 ይሆናል። 209 ለ30 ቢያካፍሉት ቀሪው 6 ይሆናል። ማነው 6 6 ቀርቶ ቀሪው 29 ይሆናል። የዚህ ዓመት መጥቅ 29 ነው። መባጃ መቀጠል መባጃ ሐመር እናያለን። መባጃ ሐመርን መጥቅ ከ14 በላይ ከሆነ መስከረም ላይ ይውላል። መጥቅ ከ14 በታች ከሆነ ጥቅምት ላይ ይውላል። ስለዚህ መስከረም 29 የሚውልበት ቀን ረቡዕ ነው። የረቡዕ ዕለት መጥቅ 4 ነውና ይችን 4 ይዘን እንሄዳለን። 4 መባጃ ሐመርን መጥቅ ጋር ይደምራል። የዋለበትን ተውሳክ ጨምሮ ማለት ነው። መባጃ ሐመር 29 ሲደመር 4 33 ይሆናል። ሁልጊዜም በ30 ነው የሚቀነሰውና 30 ሲቀነስ አንዳንድ ደርሶ ቀሪ 3 ይሆናል። የዚህ ዓመት መባጃ ሐመር 3 ይሆናል ማለት ነው። ይችን 3ን ይዘን ቀጣይ ያሉ አጽዋማትን እናወጣለን ማለት ነው። የዕለተ ተውሳክ 7 ናቸው። የአጽዋማት እና በዓላትን ተውሳኮችን ደግሞ ቀጥለን ስንመለከት የነነዌ ተውሳክ 3 ነው። አሁን ያገኘነው መባጃ ሐመር ማለት ነው። የአብይ ጾም ተውሳክ 14 ነው። አጽዋማት የሚወጣው የሚጀምረው በአብይ ጾም ስለሆነ 14 እና 3ን ስንደምር 17 ይሆናል። የካቲት 17 ዘንድሮ ጾመ አብይ ጾመ ክርስቶስ ጾመ ኢየሱስ የካቲት 17 ቀን ይገባል ማለት ነው። የደብረ ዘይት ተውሳክ 14 ነው። 14 እና 3ን ስንደምር የደብረ ዘይት ተውሳክ 11 ነው። 11 እና 3ን ስንደምር 14 ይሆናል። የዚህ ዓመት ደብረ ዘይት መጋቢት 14 ቀን ይውላል ማለት ነው። ቀጥሎ የሆሳዕና ነው የምናየው። ሆሳዕና የሚውልበት ቀን የሆሳዕና ተውሳክ 2 2 እና 3 5 ይሆናል። ሚያዝያ 5 ቀን ሆሳዕና ይውላል ማለት ነው። እሑድ ቀን የስቅለት ተውሳክ ቀጥሎ ስቅለት የሚውልበት ነው የምናገኘው። የስቅለት ተውሳክ 7 ነው። 7 እና 3 ስንት ይሆናል? 7 እና 3 10 ይሆናል። ዘንድሮ ስቅለት የሚውለው ሚያዝያ 10 ቀን ነው። የትንሣኤ ተውሳክ 9 ነው። 9 እና 3ን ስንደምር 12 ይሆናል። ዘንድሮ ሚያዝያ 12 የሚካኤል ቀን ትንሣኤ ይሆናል ማለት ነው። የርክበ ካህናት ተውሳኩ 3 ነው። አሁንም መባጃ ሐመር ወይም ነነዌን 3ን ስንደምር 6 ይሆናል። ግንቦት 6 ቀን ርክበ ካህናት ይውላል ማለት ነው። በዚህ ቀን ካህናት አባቶች፣ ብፁዓን ሊቃነ ጳጳሳት፣ በመላው ዓለም ላሉ አብያተ ክርስቲያናት የጎደለውን የሞላውን መልእክት የሚወያዩበት ማለት ነው። ሐዋርያት ያደርጉት የነበረው በዓል ስለሆነ እሱ ቀጥሎ እየሄደ ነው በዚህም በእኛም ዘመን ማለት ነው። ሌላው ዕርገት የሚውልበትን ቀን ነው የምናየው። ዕርገት የሚውልበትን ቀን ለማግኘት ተውሳኩን ከመባጃ ሐመሩ ጋር መደመር ያስፈልጋል። የዕርገት ተውሳክ 18 ነው። መባጃ ሐመር 3 ነው። 3ን ከ18 ቢገጥሙት አባቶቻችን ሂሳብ 21 ይሆናል። ግንቦት 21 የእመቤታችን ቀን ዕርገት ይሆናል ማለት ነው። የጰራቅሊጦስ ተውሳክ 28 ነው። 28ን ከ3 ጋር ቢገጥሙት ከ30 በላይ ይሆናል ማለት ነው። ስለዚህ ከ30 በላይ ሲሆን ይገደፋል ማለት ነው። በ30 ሲገደፍ ስንት የሆነ ይቀራል? አንድ ማለት ነው። ሰኔ 1 ቀን ጰራቅሊጦስ በዓለ ጰራቅሊጦስ ይላል ማለት ነው። ቀጥሎ ጾመ ሐዋርያት የሚገባበትን ቀን ነው የምናየው። የጾመ ሐዋርያትን ተውሳኩ እናያለን። ተውሳኩ 29 ነው። ሲጀመር መባጃ ሐመር 3 ስንት ይሆናል? 32። በ30 ሲገደፍ 2 ይቀራል። ስለዚህ ጾመ ሐዋርያት በ2 ይውላል ማለት ነው፣ ሰኔ 2። ሌላው ጾመ ድነት ነው። የጾመ ድነት ተውሳክ 1 ነው። 1 እና 3 4 ነው። ሰኔ 4 ቀን ጾመ ድነት ይውላል ማለት ነው። ከዚህ ቀጥሎ ዕለታቱ ሌሊቱ ያደረበትን ዕለት ነው የምናየው ማለት ነው። አንድ ሌሊት፣ አንድ መዓልት፣ አንድ ሕጸጽ ነው። እነኚህ አውራሃን እነኚህ ሲደመሩ 3 ይሆናሉ። ሰርቀ ሌሊት 3 ይሆናል ማለት ነው። እንግዲህ በዚህ ዓመት ያሉ አጽዋማት እነኝህን ይመስላሉ። ሃሌሉያ በዘንዜክር ሐሳባተ ሕጉ ዓመታቲሁ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ማቴዎስ ቡሩክ ያብጽሐነ እስከ ዘመነ ማርቆስ በሰላመ እግዚአብሔር አብ አሜን። 505 ኮነ ዓመተ ኩነኔ ወመርገም በ20 1700 ኮነ ዓመተ ምሕረት ወሥጋዌ ዮም ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። ዕጣን ወዝ ጸሎት ወዝ ማዕጠንት ይዕርግ በእንተ ስመ አብ ወዝ ጸሎት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ጽንሰቱ ርግዘቱ ጽፋቱ ኩራቱ አመ ዳግም ምጽአቱ ለኮነ በዓሎሙ ለኮነ ሰዓተ ዕረፍቶሙ ዘበጽድቅ ይትወከፍ እግዚአብሔር። በዚህ ዓመት የሚበራው መብራት የሚታጠነው ማዕጠንት የምናቀርበውን ጸሎት ሁሉ አምላካችን ይቀበልልን። ዘመነ ዮሐንስ አለፈ፣ ዘመነ ማቴዎስ ተተካ። እሰይ የምስራች፣ እንኳን አደረሳችሁ። ዘመነ ዮሐንስ አለፈ፣ ዘመነ ማቴዎስ ተተካ። እሰይ የምስራች፣ እንኳን አደረሳችሁ። ዘመነ ዮሐንስ አለፈ፣ ዘመነ ማቴዎስ ተተካ። እሰይ የምስራች፣ እንኳን አደረሳችሁ። አምላካችን እግዚአብሔር ዘመኑን የሰላም ዘመን ያድርግልን። ጊዜው ይለወጣል። የእግዚአብሔር ሰው ነቢዩ እንዲሁም በጎ ትሁቱ የእግዚአብሔር ሰው የሚባለው የትዕግስት ሰው ይህ ዓለም መከራ ደርሶበት መከራውን ሁሉ በትዕግስት ያለፈው ያ ትልቁ ሰው ኢዮብ የሚባለው ሰው ሲናገር የዘመንን ሁኔታ ዘመኔ እንደዚሁ እንደ ሸማኔ መወርወሪያ አለፈ ይላል። የሸማኔ መወርወሪያ ከዛኛው ጫፍ ወደዚህኛው ጫፍ ሲወረወር በፍጥነት ነው የሚበረው። እንደዛ ሄደ ይላልና እኛም ዘመን ተለወጠ እያሉ ነው። ዘመኑ እየሄደ ነው፣ እኛ ግን ካለንበት ነው ያለነው። ዘመኑ እየተለወጠ ነው፣ እኛ ግን በጥሩ አይደለም እየተለወጥን ያለነው። ዘመኑ እያለፈ ነው፣ እኛም ግን እያለፈብን ነው። በተለይ በዚህ ዘመን የምንኖረው ዓለም እየኖረች ያለችው በጣም በሚያሰጋና በጉልበተኞች ኃይል ጭምር፣ ሰዎች በጉልበት የሚኖሩባት፣ ገንዘብ የነገሰበት፣ የእግዚአብሔር ሐሳብ ዝቅ ያለበት፣ ሰዎች ራሳቸውን ከሁሉ ነገር ያስበለጡበት፣ ስግብግብነት የሞላበት፣ ወንድም ወንድሙን የሚሸጥበት፣ የጓደኛ የእህት የቤተሰብ ፍቅር የጎደለበት፣ ጥንት የነበሩ ለእግዚአብሔር የተገዙ ኢትዮጵያውያን ያስከበሯትን ያስጠሯትን በእግዚአብሔር አንደበት እንድትጠራ ያደረጓትን አገር እውነት የእግዚአብሔር ናት ወይ ብሎ ትውልድ እንዲጠራጠር የሆነበት መጥፎ ዘመን ላይ ነው ያለው። ድሮ ጓደኛው ሲያድግ ጓደኛው ደስ ይለው ነበር። ዘንድሮ ጓደኛው ሲያድግ ያደገውን ጓደኛ በምን መልኩ ልጥለፈው፣ በምን መልኩ ልዝረፈው ነው። አንድ ሰው ቤት ሊገዛ ሄዶ ቤት የሚያፈላልጉትን ሰዎች ያነኛ የሚያፈላልጉት ሰዎች ይሄ ሰው ገንዘብ አለው ማለት ነው ቤት ጠይቋል ብለው ያዙት ማለት ነው። በጣም ያሳዝናል። እንዲህ አይነት ክፍት ያለ ከሌላው ሁሉ ዓለም የባሰ ነገር እንዲሁ የተበላሸ ነገር ጓደኛዋ ደስ ብሏት ልታገባ በሰርጓ ብትጠራት እንዴት እኛ ሳናገባ መካከላችን ተነስታ እሷ ተገባለች ብሎ ጓደኛዋን በኬሚካል አሰርተው ፀጉሯን በሰርጓ ዕለት ታንቃ እንድትሞት የሚያደርግ ጓደኛ። በጣም ይህንን እየደመርን ስናየው ዘመኑ ያልፋል። እኛ ግን ከክፋት ጋር ነው እየሄድን ያለው። ለምንድን ነው ያለ እንደሆነ ኢትዮጵያዊነት ውበቱ ስለተው ነው። ኢትዮጵያዊ ክብር የሚያገኘው በእግዚአብሔር ቤት ወድቆ በእግዚአብሔር ቤት ውስጥ ያለውን ክብር ሰጥቶ ተከባብሮ ሲሄድ ነው። ኢትዮጵያውያን ቅድስት ኦርቶዶክሳዊ ቤተክርስቲያንና የእግዚአብሔርን ክብር ከረገጡ እንደዚህ ነው የሚሆነው። በቃ መረገጥ መረጋገጥ ነው የሚሆነው። ምክንያቱም ስርዓተ ሰማይ ተሰራ በምድር ነው። በሰማይ ያለውን ነገር ለማወቅ መጀመሪያ ምድር ላይ ያለውን ነገር ማወቅ አለብን። እሱን መስራት አለብን። በእሱ መኖር አለብን። በእሱ መከባበር አለብን። እሱን ሳንከባበር እንዴት አድርገን እንከባበራለን? ወንጌሉ ወንድምህን አክብረው፣ ወንድምህን ውደደው፣ እሱን ሳትወድ የማታየውን እግዚአብሔር እንዴት ትወደዋለሁ ትላለህ ነው የሚለው። እኛ ደግሞ እንዳለመታደል ሆኖ እኔ ምን ያደርገኛል እግዚአብሔር ከኔ ጋር ነው፣ ወንድሜ ደግሞ ምን ያደርገኛል ብሎ ውደዱ የተባለውን ጠልተን ጥሉ የተባለውን ነው ወደን ያለ ነው። ውደዱ የተባለው እርስ በርሳችሁ ተፋቀሩ በበይናቲክሙ፣ በየጊዜው እርስ በርሳችሁ ተዋደዱ ነው። ጥሉ የተባልነው ደግሞ ጥላቻ ነው። አሁን እንዳለመታደል ሆኖ ሴት ወንዱ ሆ ብሎ ጠብ ላይ ነው ያለው። በቃ ጠብ ጠብ ያለሽ በዳቦ ማን ምን ተናገረ? በየቤተ ክርስቲያኑ ጠብ ያለሽ በዳቦ። ይሄ ከሆነ አዲስ ዓመት አዲስ ዓመት አይደለም። ይሄ ከሆነ አዲስ ዓመት ክስረት ነው ለኛ። እንዴት እንከስራለን ስንል ትናንትና 31 ዓመት ከሆነ ዘንድሮ 32 እየሆነ ነው። ስለዚህ እያጣን ነው ማለት ነው። ትናንት በጥላቻ ስንኖር እየተሰቃየን ነው የኖር ነው። ዛሬም ስንደግመው በስቃይ ልንኖር ነው ማለት ነው። አንድን ቀን ያለ እንቅልፍ ማደር ራሱ ስቃይ ነው። እንኳን አንድን ዓመት ነው። ስንት ዓመት ነው ሰዎች ያለ እንቅልፍ ያሉት? ስንት ዓመት ነው እንዳልሰከረ ዛር እርስ በርስ እየተላለቀ ያለው? ስንት ዓመቱ ነው እርስ በርስ እየተላለቀ ያለው? አሁን ዓለም ሁሉ ሆኗል። ግን ማወቅ ያለብን ምዕመናን ይሄ የነገሌ የነገሌ ሴራ አይደለም፣ የራሳችን የኦርቶዶክሳውያን ጥፋት ነው። ምክንያቱም የክርስቶስ የሆነ ሁሉ በማይታይ ሰራዊት ነው የሚጠበቀው፣ በሚታይ ሰራዊት አይጠበቅም። የክርስቶስ የሆነ ሁሉ በማይታይ ኃይል ነው ምግብ የሚያገኘው። በምን እናውቃለን? መጽሐፍ ቅዱስ ነው። የረሃብ ዘመን እስኪያልፍ ድረስ በእግዚአብሔር ስም ተባርኮ ሰዎች 3 ዓመት በልተዋል። ሰዎች 40 ዓመት ሙሉ ጫማቸው ሳያረጅ ልብሳቸው ሳይቆሽሽ ለብሰዋል፣ በልተዋል። ያ እምነት ነው። አሁን ሁሉም ሰው ከገዳዩ ነው እንጂ ስጋ እየለመነ ያለው ከገዳዩ ከአጥፊው ነው። አንተ ነፍስህን ከገደለህ ከእግዚአብሔር ጋር ካለያየ ስንዴ ያልሰጠህ ሰጠህ ምን ያደርግልሃል? የእግዚአብሔር ሰዎች አንተን ገንዘብህን ጥፉ የሚያኖረኝ እግዚአብሔር ነው ብለው የሚያምኑት። ይህንን ሞራል እስካልመለስን ድረስ በራሳችን እየጠፋን ነው። ባለቀ የሚያኖረኝ እግዚአብሔር ነው ብለን በእግዚአብሔር ማመንና በእርሱ ያመንነውን መመስከር እስካላወቅን ድረስ እስካላቆምን ድረስ የምንረዳበትን ኃይል እንቀማለን። በዓላት በእግዚአብሔር ፊት የምናከብራቸው በዓላት ናቸው። በዚህ ዘመንስ በዓላት ምን ሆነዋል ያልን እንደሆነ የምርት ማስተዋወቂያ ሆነዋል። የምርት ማስተዋወቂያ በእውነቱ ትንሣኤ የቢራ ማስታወቂያ ይሆናል። አሁን መስቀል የአልኮል ማስታወቂያ ይሆናል አሁን። ስለዚህ በሕግ አምላክ አላልንም። እኛው ራሳችን መስቀሉን አድርገን እንኳን አደረሳችሁ ኑ ዝፈኑ፣ ተሰብሰቡ፣ እንዝፈን፣ ጨፍር ጨፍር። እንደዚህ አይደለም በዓል። ተሰብስቦ መዘመር ነው ልክ እንዳሁኑ። ተሰብስቦ ማመስገን ነው ልክ እንዳሁኑ። አንዳንድ ስርዋጽ የገባ መዝሙር ግጥም ራሱ እንደ ዶግማ አይደለም። የሰንበት ተማሪዎችም እየለያችሁ አውጡ። ለምሳሌ ዶሮ ዶሮ ይሸታል እዚህ ጋር አይባልም፣ ለመድረኩ አይመጥንም። ደግሞ የዶሮ ይሰብካሉ ተብለን ነገ ደግሞ ክስ ነው የሚሆነው። አንድ ሰው ገጥሞታል ይህን ግጥም ከገጠመው መዝለል ይቻላል እኮ ዶግማ አይደለም። ዶሮ ዶሮ ይሸታል፣ አረቄ አረቄ ይሸታል አይባልም መድረክ ላይ። ስለዚህ ለክርስቶስ መባ የሚቀርብ ስንዴ በመጀመሪያ እንክርዳድና ጠጠር እንዳይኖረው ተለቅሞ ነው የሚቀርበው። ስለዚህ ዘማሪያንም ለቅማችሁ ነው መዘመር። I think ከዛሬ ስንት ዓመት በፊት ነገር ያለው ይሄን ዛሬ ደግሜ መናገሬ ነው። ስለ ምግብ፣ ስለ መብል፣ ስለ መጠጥ እዚህ እግዚአብሔር መድረክ ውስጥ አይነገርም፣ ነውር ነው።
በምን እናውቃለን? ሐዋርያት ምግብና መጠጥ እኮ የአንደኛው እንጀራ በዛ፣ የአንደኛው ወጥ በዛ፣ በደል ተፈጸመ አሉት የሐዋርያት ስራ ላይ ነው። እኛ ስለ ምግብና ስለ መጠጥ አንሰብክም። ይህንን የቻለ በውጭ ሰው ሹሙ ተብሎ ሰው ተሹሟል። ልክ እንደዛ ነው። ይህም መድረኩ እንደዛ ነው። ምናልባት የበዓል መዝሙር ስለሆነ ደስ ብሏችሁ ሊሆን ይችላል። ነገር ግን ደግሞ የማይመጥን ከእነሱ ሀሳብ በቀጥታ ሊያዙት ከሚችሉት እምነት መስመር ውስጥ እንዲገባ እያደረጉ ከዛ በኋላ ደግሞ በገንዛ ዱላው እርስ በርሱን ያዋቁታል ማለት ነው። ይሄ ነው እየሆነ ያለው። እስቲ እምነት አሁን በፈረንጆቹ እምነት የሚጠቅም ከሆነ ለኢትዮጵያውያን የያዙት እምነት የሚራራ ለአፍሪካውያን ብለው ከሆነ ለምን የነሱ ልጆች እዚህ ጋር ወንድ ለወንድ ሲጋቡ ለምን ፈቀዱ? ይሄ ጽድቅ ነው? ለምንድን ነው እዚህ ጋር መዓት በደል ኃጢአት እየተሰራ ቤተ ክርስቲያን አፍርሰው ሲደንሱበት ለምን አስፈረሱ? ለምን ዝም አሉ? ስለዚህ ወገኔ አዝኖልህ አይደለም፣ ሰብኮ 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 መጨረሻ ወይ እግዚአብሔር የት አለ ብሎ አይምሮ ይጠይቃል። በጥላቻ ሞልቶህ አብረህ ትበላ ትጠጣ የነበረውን ወገንህን ጠልተህ ተጣልተህ ባዶህን ስትቀር ማን ነው እኔ አጠገብ ያለ ብለህ ስትል መጨረሻ ላይ ምንድን ነው የምትሆነው? ወይኔ እስካሁን ተታልዬ እንዲህ አይነት ሃይማኖት ጊዜን ታከስራለህ ማለት ነው። አገር ታከስራለህ፣ ታሪክ ታከስራለህ፣ ጊዜ ታከስራለህ። ራስን ለሌላ አሳልፈህ ትሰጣለህ። ራስን ሁን። የኢትዮጵያ calendar ይሄ አሁን የሰማችሁት ባጭሩ ነው ጨምቄ ያወጣሁት። ይሄ የኢትዮጵያ calendar የአፍሪካ መቁጠሪያ የአፍሪካ calendar መሆን ይችላል። ነገር ግን ይሄ እንዳይሆን የሚገርማችሁ ይሄ እንዳይሆን ተግተው በጀት በጅተው ይሰሩበታል። በቴክኖሎጂ ይሰሩበታል፣ በስብከት ይሰሩበታል። ለምንድን ነው እንደ አውሮፓውያን አቆጣጠር የሚባለው? ለምንድን ነው እንደ ኢትዮጵያውያን አቆጣጠር የማይባለው? አየህ አቆጣጠርህን ያጠፉልሃል። ያጠፋው ነው አንተ ስልክ ላይ ራሱ አንድ ሁለት የሚል ሰዓት የለም። አሁን ኢትዮጵያ ብትሄዱ 9 10 ምናምን እያለ ነው የሚሄደው። ይሄ ምንድን ነው ዘመቻው? ማንነትን አጥፍቶ አንተን ብትንትን አድርጎ ትንንሽ ሀገር ጀግናው ጀግኖቹ ዘመነ መሳፍንትን ተበታትኖ መኖር የለም ለጠላት ያጋልጣል፣ ራሳችን ያዋርዳል ብለው አንድ አድርገው ተጣልተህ ከሆነ አጋብተው በደል ደምን በጋብቻ በትውልድ አድርቀው አንተን ከዓለም ጋር ጠንካራ እንድትሆን ያደርገው መላውን ዓለም ማንዴላን በል ማንዴላ ማን ያሰለጠነው? ኢትዮጵያ እኮ ናት። ማንዴላ ነፃነት አውጪ ቆይ ነፃ አውጪ ነው አሰልጣኙ ነው ትልቅ አሰልጣኙ ነው። ኢትዮጵያ ነበረች አሰልጣኝ። ይህን ሁሉ እንዳናደርገው ከዘመን ዘመን እየቀነስን እየጣልን ስለሄድን ነው። አሁን አዲስ ዘመን ብለን አዲስ ነገር አዲስ መፍጠር ባንችል እንኳን የራሳችን መያዝ አለብን ነው። በውጭ ሆናችሁ የምትሰሩ እዚህም ያላችሁ አዲስ መፍጠር ባይቻል እንዴት የተፈጠረው ይህንን የመሰለ ዘመን መቁጠሪያ እንዴት የራስህን ጥለህ እንደ አውሮፓውያን እያልክ ትቆጥራለህ? እንደ ኢትዮጵያ እንደ ግዕዝ አቆጣጠር ብትል ምናምን እንደ አፍሪካ አቆጣጠር ማስባል እኮ የሚችል ነገር ነው ያለው እኮ የኢትዮጵያ የአባቶቻችን ስራ። ክብር ለአምላካችን ይሁን። አሁን የእነሱ ልጆች ነን እኛ። አሁን የእነሱ ልጆች ነን እኛ። በሴራ አንተን forged ሃይማኖት ሰጥተው፣ በሴራ ገንዘብ ላይ ያተኮረ forged ሃይማኖት ሰጥተው ታድጋለህ፣ ትበለጽጋለህ፣ ነገ ትድናለህ እያለ በነገ ወደ ሞት የሚወስድ ነገር ሰጥተው አትነቃም። የዛሬ 10 ዓመት እኮ ነው በኮርኒስ እኛ መጽሐፍ ቅዱስ እንዲሁ ማጥናት አለብን እንጂ እንደዚህ ከሆነማ ብለን ገብተን ብር ኢየሱስ ይጥላል ተባለ። ጣለ እንዴ? እንዴ ከሰማይ ብር ዘነበ፣ ሰውዬ ሮጠ ብር ሰማዩ ላይ የሆነ ሰውዬ ወጥቶ ከውጭ የሚላክ ብር ሰብስቦ ይበትናል። ተጎንበሱ ብሎ ማለት አይናቸው ይጨፍናሉ፣ ይጎነበሳል። ከዛ በኋላ ላይ ያለው ሰውዬ ኮርኒሱ ላይ ይበትናል ብሩ። ከዛ በኋላ ቀና በሉ ኢየሱስ ያመጣውን በረከት ውሰዱ ይባላል። ቀና ይላሉ። ሲያዩ ፊታቸው ብር አለ። ሙልጭ አድርገው ወሰዱት ወደ ደቡብ አካባቢ። እኔ በ1990 ደቡብ ነበርኩ፣ 6 ዓመት ኖሬያለሁ። እና እንደዚያ እያደረጉ ነው ሰውን የወሰዱ። መጨረሻ ላይ ግን በአንድ ጥምቀት 200 ሰው ቅድስት ቤተክርስቲያን አሳመነች፣ አሳምና ጠመቀ። በአንድ ጥምቀት ማለት ነው። ልዩ ቦታውን ከፈለጋችሁ እንድራቻ ወረዳ ጌጫ ገማድሮ ይባላል። ገማድሮ መድኃኔዓለም ወዲያው ተከል ነው። በተከለ የጥምቀት ላይ 200 ነው ሰው ያመጣል። 200 በአንድ ጊዜ ማለት ነው። እና ወገኖቻችን እንዴት ኢየሱስ ወደዚህ ምድር የመጣው ትክክለኛው ኢየሱስ የብር ዓላማ ይዞ ነው? የድነት ዓላማ ይዞ ነው አይደለም። የምላችሁ የድህነት ድነት ማለት ነው። የነፍስ ድነት ይዞ ነው የመጣው። ገንዘብ ከጽድቅ በኋላ ነው የሚገኘው። ማመን ያለብን አሁን እኛ ለምሳሌ ጋር የያዘ ፈረስ ፈረሱን በጭራው በኩል ብትጎትተው ጋሪ ይጎትታል። እንዴት አድርጎ ፊትና ኋላ ሆኖ እንዴት ይጎትታል? የኛ አካሄዳውን ፊትና ኋላ እንዲሆን አድርገውብናል። ትልቅ በጀት በጅተው፣ ኧረ ይሄ ብቻ እንዳይመስላችሁ ሰው እያረዱ 666 ሰው እያረዱ አይናቸው እያየ ሰው እየታረደ እያዩ በልቼ ልሙት ብሎ፣ ኧረ ትውልዱ ወገኖች እግዚኦ ልንል ይገባል። ይህ ብቻ አይደለም፣ ያለህን ዋናውን እየቀየሩ በተለይ አሁን የኢትዮጵያ ባንዲራ ላይ አንድ የ666 ምልክት አለ። እሱ ከተደረገ በኋላ ምድር ደም እየፈሰሰች ነው። ሞት ቆሞ አያውቅም። ከንጹህ ባንዲራ ንጹህ ባንዲራ አባቶቻችን ከሰማይ አይተው እኛ ከሰማይ እንጂ ከምድር ምን አለን ብለው ሶስቱን ቀለም አነሱት። አንስተው ሶስቱን ቀለም የእግዚአብሔር ስጦታ ስለሆነ እሰይም ቀስቴ በውስተ ደመና፣ በደመና ላይ ቀስቴን አስቀምጣለሁ፣ ሁለተኛ ምድርን አላጠፋም ብሎ ቃል ኪዳን የገባበት ስጦታ ነው። እዛ ላይ አነሱና አባቶቻችን ምድር ላይ ሰማይ ያለው ምድር ላይ ተከሉት። አሁን እነዚህ 666 የሚባለውን ደግሞ መቼም የሰው መቀማት ነው የሚፈልጉ። አሁን ይህንን ሰዶማውያን ወስደዋል። ደግሞ የዳዊት ኮከብ የሚባለው አሁን ባንዲራው ላይ ያለ የዳዊት ኮከብ ይመስላችኋል? አይደለም። በመጀመሪያ ቅርጹ ነበረ፣ ነገር ግን አሁን ሌላ ወስዶታል። ልክ ከሰማይ ያለውን ባንዲራ እንደወሰዱት ምን ወስዶታል? 666 የሚባለው secret society እሱ ወስዶታል። ይህንን በደንብ ማረጋገጥ ትችላላችሁ በየምልክቱ። የ666 ምልክት ነው። ፍየሉ ላይ ያለው ምልክት ነው። እሱ ፍየሉ ላይ ያለው ምልክት ከ83 ዓመት በኋላ የእኛዎቹ ራሳቸውን የካዱ ካዲያን ራሳቸውን ትውልዳቸውን ሚሊዮን ሕዝብ ያስጨፈጨፉ እስካሁን የማይቆም ደም የአውሬዎቹ ምልክት ወስደው ዋናው ባንዲራ ላይ ልጥፍ አደረጉት። ተመልከቱ። ከዛን ጊዜ ጀምሮ ሞት ቆሞ አያውቅም። ከዛም በፊት የጀመረ ቢሆን ስለዚህ ተራራ ላይ ያለ ነገር አይሰወርም አይደል? ተራራው ላይ ባንዲራው ትልቁ ተራራ ባንዲራው ላይ ምን አደረገ? 666 ምልክቱን አስቀመጠ። ስለዚህ የኢትዮጵያ ባንዲራ ሲያይ እዛ ላይ ምልክቱ አለ። ለምሳሌ የአንተን ፎቶ አንድ ሰው ለጥፎት ብታይ ደስ ይልሃል አይደል? ልክ ምልክታቸውን ሲያዩ ደስ እያላቸው እናንተም ደግሞ አምባሻ ነው ትላላችሁ። ምን አምባሻማ በሆነልን በምን እድላችን አይደለም። አምባሻ የአውሬው ምልክት ነው። እኛን እርስ በርስ አማራውን ከኦሮሞ፣ ኦሮሞ አማራ የሚል ስም ሰጥተው የሚያፋጅ 82ቱን ብሔረሰብ በቋንቋ የሚበታትን ገጸ በረከት ነው። በቃ ጥለው እንዳሸነፉ ይህን እናደርግላችኋለን ብለው ያን አደረጉ። ስለዚህ ይህንን እኛ እንበለበታለን። ይሄ ነው ትክክል፣ ይሄ ነው ትክክል አይደለም። ስለዚህ ራሳችን ማወቅ መቻል አለብን። እንዴት ኢትዮጵያዊ የሆነ ሰው እንዳሸነፈ ምን አለ የአክሱምን ሐውልት ላይ ቢያደርጉ፣ ዓለም ሳይሰለጥን የሰለጠነ፣ ማን እንደሰራው እንዴት እንደተሰራ የማይታወቅ የአክሱም ምልክት እኮ የአክሱም ሐውልት አለ። ምን አለ እሱ ቢያደርጉት፣ እሱን ቢተውት እሺ፣ ምን አለ የደቡብ ጥያ፣ ደቡብ ትክል ድንጋይ፣ ጥያ ትክል ድንጋይ የሚባል አለ። እሱም ከምን እንደተሰራ አይታወቅም። እሱ አለ። ምን አለ እሱን ቢያደርጉት፣ እሺ እሱን ቢተውት ምን አለ የአባገዳ ዛፍ የሚባለው ኢትዮጵያዊ ዛፉ ቢያደርጉት ምን አለ 666 ከሚያደርጉት። ስለዚህ ሁል ጊዜ አገራችን የክፉ ሰዎች እኛን ለማባላት promise ቃል እየተገባ እንዲህ ብታደርጉልን እንዲህ እናደርግላችኋለን፣ መሳሪያ ሰጥታችሁን የምንገዳደልበት እንዲህ ብታደርጉ እኛ ደግሞ የእናንተን ስም ያስጠራ እንዲህ እናደርጋለን እየተባለ እስካሁን ደርሰናል። ይሄ ዓመት ግን ይህ ሁሉ የምንነቃበት ያደርግልን። ምነው ከፋችሁ ነው? ያመንኩበትን እውነቱንና ያመንኩበትን ነው የምናገረው። ኢትዮጵያ ውስጥ ያለው እልቂት፣ ኢትዮጵያ ውስጥ ያለው እልቂት የኢትዮጵያውያን አይደለም፣ በመላ የምዕራባውያን ነው። የአሜሪካውያን ስለ ኢትዮጵያ የማያውቁ አያውቁም ምናምን ትላላችሁ። ለምንድን ነው የማያውቁ? አንተ ከ CIA ትበልጣለህ፣ ከ FBI ትበልጣለህ። የምተነፍሰው ሁሉ ነው የሚያውቁት። የማያውቁት አንዳች ነገር የለም፣ እንዳትሞኝ። ለዛም ነው አሁን ኦርቶዶክስ የተባለው ዋናው ማህበረሰብ ሲመቱት ዝም የሚሉት። በሉት፣ አቃጥሉት። አንድ የሆነ ነገር ሲነሳስ አገር ምድር ይናወጣል። በቃ እና ይህንን ሁሉ ጸጋ፣ ይህንን ሁሉ ታሪክ፣ ይህንን ሁሉ ክብር ያወረሰን ቤተ ክርስቲያን ያወረሰችን ሀገር ያወረሰን አምላካችን በአዲስ ዓመት ጠብቀን መሄድ ካልቻል እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት ይህ ዘመን ሌባው ወጥቶ እኮ ነው እንደዚያ ነው። ሌባው ወጥቶ የሰላም ዓመት ያድርግልን፣ የማይሰረቅበት ዓመት ያደርግልን ይላል። ግን ነፍሰ ገዳይ ወጥቶ የማንገዳደልበት ዓመት ያደርግልን ይላል። ይሄ ሽሙጥ ነው። ይሄ በእግዚአብሔር ላይ ማሾፍ ነው። መወሰን ነው። በቃ ላለመገዳደል መወሰን። ይሄ ሞት አብሮ መኖር እንጂ ሰው ባገኘው power እኔ ተቆጣጠር። ሰው በተፈጥሮ ነፃ ነው። በቃ አለቀ። ነፃ ነው። ነፃ ያን ነፃነትን ቢነካው ማንንም ቢሆን ተንፈራግጦ ይሞታል እንጂ ዝም ብሎ አይሞትም። አሁን የአፍሪካ መሪዎች የኢትዮጵያ መሪዎች ያልገባቸው ይሄ በፍቅር ቢገዙት ይሄ ህዝብ ኑ ግዙኝ እኮ ብሏል። ኑ ግዙኝ በፍቅር። ከሁሉም በላይ ፍቅር ይቀድማል። ለመሪዎቻችን ማስተማር የምንፈልገው በፍቅር ግዙ፣ እንዳትረሱ፣ ሰው እንዲወዳችሁ በፍቅር ግዙ። በጉልበት ማንንም ማንንም አይገዛም። የሚገርመው ትናንትና እዚያ ቤት የነበረው ኃይል ዛሬ እዚህ ቤት ገብቷል። ይሄኛው ካልተማረበት እዛኛው ይሄኛው እንዳጣው ካልተማረበት የተሻለ ካላደረገ ነገ ደግሞ ይሄንን ሲያጣው ደግሞ ነገ ደግሞ ዛሬ ኃይል አልባ የነበረው ነገ አልባ እሱም ደግሞ ነገ እየተላለፍን እንኑር እንዴ? ኧረ መቆም አለበት። መሪዎች ልብ ግዙ፣ ልብ ግዙ። ተመሪዎችም አስቀድሙ። በቃ ትክክለኛው አምላካችን መድኃኔዓለም ለእኛ የሞተልን ነው። ከዛ ውጭ ያለው ደግሞ ከዛ በታች ነው። ኦርቶዶክሱ ሳይቀር እኮ ነው የለዩት። መስቀሉ ሳይቀር እኮ ነው የመንደር ያደረጉት፣ የቋንቋ ያደረጉት። ታዲያ ይህንን ዓመት ዘንድ ደግሞ ከርሞ ጨምሮ ያድርሰን እንላለን። ደግሞ ሌላ ደግሞ ተጨማሪ እስከምንደርስ በድለንበታል እንጂ በዚህ በእውነት ላልሆነ ደግሞ የማይረባ ደግሞ እኮ እዚህ ግቡ የማይባሉ ሰርተው የማይበሉ ሰነፎች ናቸው እኮ። እንዲያው ቤተክርስቲያን አሽሞንሙና አሳምራ ብትይዛቸው ቤተክርስቲያንን ከፍለው መከራ የሚያሳዩ እኮ ይገርማቸው። ሰነፍ በእውቀት እውቀት ጀግና እኮ ገበሬው ጀግናው ገበሬ አርሶ ያድራል። በቃ ስለ ነገር ቦታ የለውም። ጀግናው ተማሪ አገር እንዴት እንደሚለወጥ ቴክኖሎጂ የዘመኑ ስልጣኔ ለውጦ እንዴት አድርጎ ማደግ እንዳለበት እንጂ ስለ እንትን ያስብ። ይሄ ነገር የሚያስብ ጥላቻ የሚያስብ ሰነፍ ነው።
ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አድኅኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርከነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ከፍ ከፍ አድርጋቸው እስከ ዘላለሙም ጠብቃቸው። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንህን ጠብቅ። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህ ቅዱስ ቤተ ክርስቲያን መጥታችሁ ተሰብስባችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ ጽንዕት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ የሚመጣው የሚጠብቃችሁ እስከ ዘላለሙ እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን እንለምነው። እግዚኦ መሐረነ ክርስቶስ ስለ እናቱ ስለ እግዝእትነ ማርያም ብሎ ይቅር ይለን ዘንድ ይራራልን ዘንድ አሁንም በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንለምነው። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ ማርያም መሐረነ ክርስቶስ ወጊዜ ኢየሱስ ክርስቶስ ስራይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የመላእክት ሁሉ ተራዳይነት ከእናንተ ጋር ከሁላችን ጋር ይዋል ይደር። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።
እግዚአብሔር።